የአብ ትምህርት ብለን በዚህ በማክሰኞ ክፍለ ጊዜ የእግዚአብሔርን ቃል እያየን ያለ ነው። ወደኋላ ሄጄ ለመከለስ ትንሽ ረዘም ስለሚል last week ዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ተመስርተን የእግዚአብሔርን ቃል አይተናል። ዮሐንስ ወንጌል 12:32ን አንድ ጊዜ ሁላችንም የምንለውና የእሱን ሀሳብ ሰጥቻችሁ ቀጥታ ወደ ዛሬ ሀሳብ እንገባለን። ዮሐንስ 12:32 እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ይላል። አንድ ጊዜ እስቲ በሉት፣ እኔ በሉ። እናንተ አይደላችሁም፣ ጌታ ኢየሱስ። እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን፣ ጮክ በሉና፣ ሁሉን ወደ እኔ እስባለሁ። ስለዚህ በዋናነት መስቀል ላይ ወይም የክርስቶስ ሞት ላይ አተኩረን ነው እየተማርን ያለ ነው። ምናልባት ትምህርቱ ላይ መስቀል የሚለውን ቃል ስጠቀም ከሰማችሁኝ ለማለት የፈለግኩት ቁሱን አይደለም። መስቀል ስል እንጨቱን እያልኩ እንዳልሆነ ከግምት ውስጥ ክተቱልኝ። መስቀል የሚለውን ቃል በተጠቀምኩ ቁጥር እያልኩ ያለሁት የክርስቶስ ኢየሱስ የመስቀል ላይ መስዋዕትነት ማለት ነው። ስራውን ነው መስቀል ምለው፣ ሞቱን ነው መስቀል ምለው፣ ያፈሰሰውን ደም የተገረፈውን ቁስል ነው መስቀል ምለው እንጂ መስቀል ምለው ቁሱን አይደለም። ክብር ለኢየሱስ ይሁን። ሃሌሉያ። እና ክርስቶስ እዚህ ዮሐንስ ወንጌል 12 ቁጥር 32 ላይ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ የሚለውን ቃል ተናገረ ካለ በኋላ ጸሐፊው ዮሐንስ ይህንን ቃል ከተናገረ በኋላ ይህንን ቃል ሲናገር ምን ለማለት እንደፈለገ ቀጥሎ ይተረጉምልናል። በምን አይነት ሞት እንደሚሞት ተናገረ ነው የሚለው። በምን አይነት ሞት እንደሚ ስለዚህ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎ ሲናገር በመስቀል ላይ ለእኛ ስለሚከፍለው ዋጋ ወይም ስለ መስዋዕትነቱ ነው ያወራው። ከፍ ላለው ሲል ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ነው የሚያሳየው። ሙሴ በምድረ በዳ እባብን ምን እንዳደረገ እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። ይህንን ሙሴ በምድረ በዳ እባብን ከፍ አድርጎ እንደሰቀለ እኔም ከምድር ከፍ ከፍ ስል ስሰቀል ስሞት ዋጋ ስከፍል ማለቱ ነው። ያንን ባደረግኩኝ ጊዜ ሁሉን ወደ እኔ ስባለሁ ማለት፣ ሁሉን ወደ እኔ ስባለሁ ማለት በመስቀል ላይ የተከፈለው ዋጋ ለሁሉም ነው ማለት ነው። ክርስቶስ የሞተው፣ አንድ ጊዜ ጩኹና ክርስቶስ የሞተው ለሁሉም ነው። አሁን በክርስቶስ ሞት ሰው መጠቀሙ አለመጠቀሙ ሌላ case፣ አምኖ መዳን አለመዳኑ ሌላ case ሆኖ እግዚአብሔር ግን ልጁን ኢየሱስን መስዋዕት አድርጎ የሰጠው ለሰው ልጆች በሙሉ ነው። ለነጩ፣ ለጥቁሩ፣ ለሀብታሙ፣ ለማንኛውም፣ ለሶስተኛ ዓለም፣ ለአንደኛ ዓለም፣ ለሁሉም ሲል ነው ክርስቶስን በመስቀል ላይ እግዚአብሔር የሰጠው። ክርስቶስ የሞት ለዚህ ነው ሁሉን እስባለሁ ያለው፣ ሞቴ ለሁሉም ነው ለማለት ነው። ምሞተው ለሁሉም ነው ለማለት ነው። ክብር ለኢየሱስ ይሁን። ቀጥሎ የሞቱን ደግሞ ዓላማ ሲናገር እኔ ስሞት ሁሉን ወደ እኔ ስባለሁ ማለት በአጭር ቃል ወደ ሕይወት፣ ወደ ደህንነት፣ ከእግዚአብሔር ጋር ወደ መታረቅ የምንሳብበት ብቸኛ መንገድ መስቀል ነው። ብቸኛ ወይ ሰው ወደ እግዚአብሔር የሚሳበው፣ ወደ ሕይወት የሚሳበው፣ ወደ ደህንነት የሚሳብበት ብቸኛ፣ እግዚአብሔር ሰዎችን የሚስብበት ብቸኛ መሳቢያ መንገዱ መስቀል ብቻ ነው። አጠገባችሁ ያለውን ሰው ከትልቅ ይቅርታ ጋር ከመስቀል ውጭ እግዚአብሔር ሰዎችን ወደ እሱ የሚስብበት መንገድ የለም በሉልኝ። ከመስቀሉ ውጪ፣ ከክርስቶስ ስራ ውጪ፣ ከክርስቶስ መስዋዕትነት ውጪ እግዚአብሔር ሰዎችን ወደ እሱ የሚስብበት ሌላ መሳቢያ መንገድ የለውም። ምናልባት ከትልቅ ይቅርታ ጋር እግዚአብሔር ሰዎችን ወደ ራሱ የሚስብባቸው ሰዎች የሉም በሉልኝ እስቲ። ሰዎችን ወደ ራሱ የሚስብባቸው ሰዎች የሉም በሉልኝ፣ የሉም በሉት። ምንም አይነት ቅዱስ እግዚአብሔር ጋር ሰዎችን የሚስብ ሰው የለም። ንጹህ እግዚአብሔር ጋር ሰው፣ ይሄ መቼም ፕሮቴስታንት ስለሆናችሁ ትቀበላላችሁ። ክብር ለኢየሱስ ይሁን። የምትከራከሩ ካላችሁ ቢሮ ነው። ይሄ ነገር አልጣመኝም፣ ሌላ መሳቢያ መንገድ አለው ካላችሁ የለም። ዮሐንስ ወንጌል 12 ቁጥር 32 ብቸኛ እግዚአብሔር ሰዎችን ወደሱ የሚስብበት መንገድ መስቀል ብቻ እንደሆነ ነው የሚያወራው። Last 2 ሳምንት እነዚህን ሀሳቦች አጠንክረን አይተናል። አሁን መስቀልን ስናስበው ብዙዎቻችን ከአዳዲስ ነፍሳት ጋር አያይዘን ነው የምናስበው። የመስቀል ዓላማ ወይም ድርሻው ወይም መስቀል አዲስ ሰው በሆንበት ወይም ጌታን የማናቅ ሰው በነበርንበት ጊዜ ብቻ የሚያስፈልግና once ኢየሱስን በመስቀሉ በኩል ካወቅን፣ እግዚአብሔርን በመስቀሉ በኩል ካወቅን መስቀል እዛ ጋር ድርሻውና ስራው የሚያልቅ ይመስላል። መስቀል ዓላማው ከማዳን ያልፋል። ይህንንም እንድትሉ ይፈልጋለሁ። ከትልቅ ይቅርታ ጋር ውስጤ ስለመጣ እንድትሉ ይፈልጋል። የመስቀል ዓላማው ከማዳን ያልፋል ብሎ።
ያ ከሆነ ለእኛ መሰበክ የለበትም። የመጨረሻ የመስቀል ዓላማው ማዳን ብቻ ከሆነ እዚህ ያላችሁ ጌታን ያወቃችሁ ሰዎች በቃ መስቀል አያስፈልጋችሁ፣ already ድናችኋል። ከዚህ በኋላ መስቀል ለእናንተ ምን ይሰራል? አንዳንድ አዳዲስ ሰዎችን ፍለጋ ነው ማለት ነው ይህን ትምህርት የጀመርነው አይደለም። ስለዚህ መስቀል ባልዳንበት ጊዜ እግዚአብሔር እኛን በክርስቶስ ስራ የሳበበት፣ ከዳንን በኋላ መኖር የሚገባንን ህይወት ለመኖር የምንማርበት ዋነኛ የእግዚአብሔር የማስተማሪያ መንገድ፣ የማስተማሪያ እውነት ነው። ጩኹና አሜን በሉ። Okay፣ አንድ አማኝ ከዳነ በኋላ መኖር የሚገባውን ህይወት እንደሚገባ እንዲኖር መስቀሉን በትክክል መረዳት መቻል አለበት። ደግሞአለሁ። ምን ማለት ነው? አሁን እኛ ፊት ክርስቶስ በአካል አልተሰቀለም። የለም፣ አሁን አልተሰቀለም። የተሰቀለው የዛሬ 2000 ዓመት ጎልጎታ የሚባል ከኢየሩሳሌም ውጭ ያለች በእስራኤል ያለ አንድ ቦታ ላይ ነው። እውነት ውሸት? እዛ ነው። ያንን ያዩ የተወሰኑ ሰዎች አሉ። ክርስቶስ በአካል ተሰቅሎ ያዩ የተወሰኑ ሰዎች አሉ። ሐዋርያቶቹ እንዴት አይተው ይሄን ነገር እንደጻፉልን ባናቅም የጌታ መንፈስ ገልጦላቸውም ይሁን ካዩም ሰዎች ሰምተው ይሁን in some reason የተሰቀለው ክርስቶስ ለኔና ለእናንተ በመስቀል ላይ ስለከፈለው ዋጋ ስላደረገው መስዋዕትነት በወንጌላት ተጽፎ መጥቶልናል። ስለዚህ መስቀልን አሁን እኛ የምናየው በመጽሐፉ ነው። ጩኹና አሜን በሉ። በዚህ ብቻ ነው መስቀልን የምናየው የምናውቀው፣ በአካል አይደለም። በተጻፈው የእግዚአብሔር ቃል ግን መስቀልን ማየት ይቻላል። ክርስቶስ ለምን ሞተ? በሞቱ ምን አስተማረን? ሞቱ ምን መልእክት አለው? ሞቱ ለእኛ ምን ይጠቅማል? የሚሉትን ዝርዝር ማብራሪያዎች ይህ የእግዚአብሔር ቃል በዝርዝር ጽፎልናል። ክብር ለኢየሱስ ይሁን። ስለዚህ መስቀልን ሳይ ብዙ ነገር አያለው። መስቀል ሰፊ መልእክት አለው። ለክርስቲያኖች ትልቅ ትርጉም አለው። የክርስቶስ መስዋዕትነት አስተማሪነቱ ብዙ ነው። መልእክቱ ሰፊ ነው። ክብር ለኢየሱስ ይሁን። ሰፊ መልእክት ያለው ነው መስቀል። ካስታወሳችሁ ፊልጵስዩስ ምዕራፍ 2 ቁጥር 5 ይሄን ይነግረናል። በክርስቶስ ኢየሱስ የነበረው ይህ ሐሳብ full stop በእናንተም ውስጥ ይሁን። የትኛው ሐሳብ? እሱ በእግዚአብሔር መልክ ሲኖር ሳለ፣ ከብሮ እያለ፣ እግዚአብሔር እያለ፣ ምንም ሳይጎለው እያለ ለኛ ሲል ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር ሳይቆጥረው በራሱ ፍቃድ፣ ጩኹና አሜን በሉ። በግዳጅ አይደለም። ያንን ክብር ያንን ታላቅነት ትቶ ለሰው ልጆች መስዋዕት ለመሆን ወርዶ የባሪያን መልክ ይዞ እስከ መስቀል ሞት ድረስ ታዘዘ። ይሄ ዝቅ ማለት፣ ይሄ ለሌላው መኖር፣ ይሄ ሌላውን ለማዳን ዋጋ መክፈል በክርስቶስ የነበረ ሐሳብ ነው። ይሄ ሐሳብ እሱ ውስጥ ማለቅ የለበትም። አሁን ደግሞ በእናንተ በአማኞች ውስጥ ይሁን። ጩኹና አሜን በሉ። ስለዚህ መስቀል የምንከተለው ፈለግ ፈለጋችን ነው። ክርስቶስ ያደረገው ከዛ በኋላ ማንም ማድረግ የሌለበት አይደለም። የመስቀሉ መልእክት በመስቀሉ ላመኑ በሙሉ የመስቀሉን ፈለግ እንዲከተሉ ተጠርተዋል። ሃሌሉያ። ፈለጉን እንድንከተል በራሱ ኃጢአት ያልተሰቀለ ጌታ፣ በራሱ ጉድለት ያልሞተ ጌታ ስለ generation በመስቀል ላይ ተሰቅሎ ስለ ሌሎች ዋጋ ሲከፍል፣ ሲደማ፣ ሲቆስል፣ ሲተፋበት፣ ሲዘበትበት ይሄ ሁሉ መስዋዕትነት አሁን ላሉ አማኞች፣ በዛም ዘመን ለነበሩ አማኞች፣ ከዚህም በኋላ ለሚመጡ አማኞች ጥልቅና ሰፊ እውነትና መልእክት ምክር አለው። አንዴ ጩኹና አሜን በሉ። አለው። ስለዚህ አጠገባችሁ ያለው ሰው መልእክት የምትደነቅበት ብቻ ሳይሆን የምትከተለው ፈለግ ነው በሉት። የምትከተለው በሉልኝ፣ በአንተ ሊኖር የሚገባ ሐሳብ ነው በሉት። ኢየሱስ ያድናል። Now ይሄንን እውነት ለመግለጥ አንድ ታሪክ ይዤላችሁ መጥቻለሁ። የዛሬ የሆነ ዓመታት Great Commission የሚባለው አገልግሎት በየቦታው እየዞረ የኢየሱስ ክርስቶስን ፊልም ያሳያል። ከውልደቱ እስከ ሞቱ፣ ከሞቱ እስከ ትንሣኤ ያለውን Jesus film ተብሎ የሚታወቀውን ፊልም ያሳያሉ። በየቦታው እየዞሩና አንድ አገር ውስጥ ሲያሳዩ እና የክርስቶስ ስቅለት ሲደርስ፣ ሲገረፍ፣ ሲያዝ፣ ሲደማ፣ ሲሰቀል አንድ እናት ጉባኤው መካከል ስቅስቅ ብለው ያለቅሳሉ። እና ፊልሙን የሚያሳዩ ሰዎች ያዩዋቸዋል። በኋላ ድምፃቸው እየጨመረ እሪ እያሉ እሪ እያሉ በጣም ጉባኤውን እየበጠበጡ መጡኛ እናት። በኋላ ምናልባት መስቀሉ አስለቅሷቸው፣ ፍቅሩ አስለቅሷቸው፣ መከራው አስለቅሷቸው መስሏቸው እና ጠጋሉና እማማ ምን ሆነው ነው? የጌታ ፍቅር ነካውት ወይ? የከፈለው ዋጋ ተሰምቶት ነው ስላቸው አይ አሉ። እና ለካ እዛ ሀገር የ Jesus የሚታየው በእነሱ ቋንቋ ተተርጉሞ ነው። እና በጣም የነካኝ ኢየሱስ የኛን ቋንቋ መቻሉ ነው። እና ከዚህም ያክል ትልቅ ነገር ሴትዮዋ የተማሩት ኢየሱስ የእሳቸውን ቋንቋ በመናገሩ ነው እያለቀሱ ያሉት። እና ከመስቀል እንደው ትንሽ ትንሹን ተራ ተራውን ቀላል ቀላሉን አይደለም መማር ያለብን። ትልልቅ እውነት አለው መስቀል፣ አስገራሚ truth አለው። እስቲ ጩኹና አሜን በለው። የክርስቶስ መስዋዕትነት ተምረን የማንጨርሰው ሰፊና ጥልቅ እውነት የያዘ ነው። አሜን። ስለዚህ መስቀሉን ማመን ብቻ ሳይሆን መረዳት አስፈላጊ ነው። ማወቅ አስፈላጊ፣ መስዋዕትነቱን በጥልቅ። በነገራችን ላይ እሱ ጋር ለውጥ አለ። በእርግጠኝነት የምመሰክርላችሁ መስቀሉ የገባው ሰው፣ መስቀሉን የተረዳ ክርስቲያን አኗኗሩ ለመስቀሉ እንደሚመጥን፣ በመስቀል ለተሰራው በመስቀል ለተከፈለው ዋጋ የሚመጥን ኑሮ መኖር የምንችለው የመስቀሉን ነገር በጥልቀት መረዳት ስንችል ነው። ጩኹና አሜን በሉ። Now ዛሬ የምናየው አንድ የመጽሐፍ ቅዱስ ሰው ነው። ይሄ ሰው ዮሐንስ ይባላል። ዮሐንስ ወንጌልን፣ አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስና ዮሐንስ ራእይን የጻፈልን ሐዋርያው ዮሐንስ ይባላል። ክብር ለኢየሱስ ይሁን። ሐዋርያው ዮሐንስ ከ12ቱ ሐዋርያቶች አንዱ ነው። ከ12ቱ ሐዋርያቶች አንዱ ነው ሐዋርያው ዮሐንስ። ሐዋርያው ዮሐንስ የተጠራው በማርቆስ ወንጌል ምዕራፍ 3 ላይ ነው ታሪኩን የምናገኘው። መጀመሪያ ጌታ ኢየሱስ ክርስቶስ ሲጠራቸው ዮሐንስን፣ ጴጥሮስን፣ የተወሰኑ ደቀ መዛሙርቶች አሳ ሲያጠምዱ ከአባቶቻቸው ከወላጆቻቸው ጋር አግኝቶ ነው የጠራቸው። እዚህ ናችሁ። ለአገልግሎት ለተልእኮ ጠራቸው እና ሲጠራ እንደማናችንም አይነት ሰው ነው። አሜን። በነገራችን ላይ እግዚአብሔር ከ quality ያችን ተነስቶ አልጠራንም፣ ለ quality ግን ጠርቶናል። ኧረ ጩኹና አሜን በሉ። አሪፍ ስለሆንን አልተጠራንም፣ አሪፍ ለመሆን ግን ተጠርተናል። ማለት እነ ዮሐንስ የተጠሩበት special quality የላቸው። ምን ስለነበራቸው ነው የተጠሩት? ምንም። ከሰዎች በምን ይለዩ ነበር? በምንም። እነ ዮሐንስም ሮሜ ምዕራፍ 3 ቁጥር 23 ውስጥ አሉበት። ሁሉም ኃጢአትን ሰርቷል የሚለው ቃል ውስጥ ዮሐንስ አለ። ሁሉም ውስጥ የሌለ ስለሌለ ጴጥሮስ አለ። የእግዚአብሔር ክብር የጎደላቸው ናቸው። ከእግዚአብሔር የሕይወት ስታንዳርድ የወረዱ ናቸው። ግን ኢየሱስ ክርስቶስ ሲጠራቸው special አልነበሩም፣ ልዩ አልነበሩም። እንደ ማናችንም አይነት ordinary ሰዎች ነበሩ። ለሆነ purpose ግን ኢየሱስ አሳ ከሚያጠምዱበት ከዛ ቦታ ጠራቸው። ክብር ለኢየሱስ ይሁን። እና የመጀመሪያ የትውውቅ ቀን ማርቆስ 3፣ እስቲ እናንብበው፣ ቴዲ አንብብልኝ። ማርቆስ 3 ቁጥር 16 እና 17 ይሄን አንብበን እንጀምር። 16፣ mic የቴዲን ክፈቱለት። የቴዲ mic።
ወደ ተራራ ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ።
17 ቴዲ። አዎ ቀጥል።
ስልጣን ይሆንላቸው ዘንድ 12 አደረገ።
እሺ።
ስምዖንን ጴጥሮስ ብሎ ሰየመው።
አሁን ቀስ በሉ። መጀመሪያ የወደዳቸውን ወደሱ ምን አደረጋቸው ቴዲ? ጠራቸው። ሲጠራቸው ordinary ሰዎች ናቸው። ከዛ ስምዖንን እንዳየው ማን ብሎ ሰየመው? ጴጥሮስ ብሎ ሰየመው። ቀጥል።
የዘብዴዎስንም ልጅ ያዕቆብን
የዘብዴዎስን ልጆች ያዕቆብን
የያዕቆብንም ወንድም ዮሐንስን
እንደገና ዮሐንስን
ቦአኔርጌስ ብሎ ሰየማቸው።
ባኦርኔጌስ ብሎ ሰየማቸው። ትርጉሙን ራሱ ማርቆስ ተረጎመልን። ባኦርኔጌስ ማለት አለን ጸሐፊው የነጎድጓድ ልጆች ማለት ነው። የዘብዴዎስን ልጆች ለመጀመሪያ ጊዜ የአባታቸውን ስም ቀይሮ ጠራቸው። እናንተ የዘብዴዎስ ልጆች አይደላችሁም አላቸው። የማ ልጆች? ኧረ በሉት በጌታ የነጎድጓድ ልጆች። ኢየሱስ ካለ አሜን ነው። የነጎድጓድ ልጅም ሲል አሜን፣ አለትም ሲል አሜን፣ ሸምበቆም ሲል አሜን። ኢየሱስ ካለ አይመስለኝም አይባልም። አበዛኸው አይባልም። ጨመርክም ቀነስክም አይባልም። ገና እንዳያች እኔ ይህንን ጥቅስ አነብ ኢየሱስ ክርስቶስን መታችሁ እኔ እኮ እንዲህ አይነት ማንነት ያለኝ፣ እንደዚህ አይነት quality ያለኝ፣ እንደዚህ አይነት ማንነት ያለኝ ሰው ነኝ ብላችሁ በራሳችሁ ራሳችሁን አስተዋውቃችሁ መተዋወቅ ከባድ ነው። እሱ ነው የሚሰይማችሁ። አሜን። አጠገባችሁ ያለውን ሰው ቢሰይም ምን ይል ነበር በሉልኝ እስቲ። ምን አሁን እንደው ድሮ ገና እንደመጣ አካባቢ ምን እንደው ቦአኔርጌስ ይበል፣ የመብረቅ ልጅ ይበል፣ የነጎድጓድ ልጅ። ቆይ ነጎድጓድ ዝም ብላችሁ ስትሰሙት አሁን ጋጋጋጋጋ ሲል ትታነጻላችሁ። ሃሌሉያ! አስፈሪ ነው ነጎድጓድ። በአጭሩ ነጎድጓድ ለመልካም ነገር የሚጠራ ወይም ለመልካም ነገር የሚሰጥ ስያሜ አይደለም። ነጎድጓድ ኃይለኝነትን፣ አስፈሪነትን፣ ጠንካራነትን የሚገልጥ ነው። የነጎድጓድ እና ኢየሱስ ከየት አምጥቶ እንደዚህ ሰየማቸው ብዬ ስጠይቅ ዮሐንስ ወንጌል ምዕራፍ 2 ቁጥር 24 ይመልስልኛል። ኢየሱስ ስለ ሰዎች ማንም ሊነግረው አይገባም። ኧረ አሜን በሉ በጌታ። ማንም ሰው ስለ ገሌ ሊነግረው አይገባም ካለ በኋላ በሰዎች ልብ ውስጥ ያለውን ያውቅ ነበረ። ከኛ መረጃ እየተቀበለ የማይሰራ ጌታ ስሙ ይባረክ። ጌታ ከሰዎች መረጃ እየተቀበለ ቢሰራ ኖሮ qualify የማንሆን ከጥቅም ውጭ ብንሆን ብዙ ነበርን። ዳዊትን ሲቀባው ኤልያብን ቢጠይቀው ኖሮ ኤልያብ ክፉ እንደሆነ አውቃለሁ ብሎ ነው ጦር ሜዳ ያዋረደው ዳዊትን። ያንን ነገር ይናገርና በራሱ ሁሉንም የሚያውቅ አምላክ፣ በራሱ ሁሉንም የሚረዳ አምላክ፣ ማንንም ከማንም መረጃ የማይቀበል ክብር በኢየሱስ ስም በጭብጨባ ለሱ ይሁን። ስጡ ጭብጨባ። የነጎድጓድ ልጆች ከዚህ በፊት ነግሬያችኋለሁ። ታስታውሳላችሁ? ጴጥሮስን ሶስቴ ትክደኛለህ ሲለው አሜን እኮ ነው የሚባለው። ታምነኛለህም ካለ አሜን ነው። ትረግመኛለህም ካለ ጌታ ኢየሱስ እንዴት ስሜትህ እኮ ጴጥሮስ እኮ ስሜቱን የሸወደው ውስጡን ሲሰማ የሚለው ምንድን ነው? እንዴት 3 ዓመት የተከተልኩትን እረግማለሁ? ስሜት አትረግምም ይለዋል። ስሜት አትክድም ይለዋል። እሱ እኮ ከስሜታችን በላይ ነው፣ ከሚሰማን በላይ ነው። ጩና አሜን በሉ። ልክ አንዳንዴ ልክ መሆን ተሰምቶን ልክ አይደላችሁም ካለን አሜን ነው። ልክ አለመሆን ተሰምቶን ልክ ናችሁ ካለን አሜን ነው። እግዚአብሔር አይታረምም፣ እግዚአብሔር አይሳሳትም፣ እግዚአብሔር edit አይደረግም። ኧረ ጩና አሜን በሉ። ነው ጴጥሮስ አልክድም ብሎ ቡራ ከረዩ አለ እና ያለው ነገር ደስ ይለኛል። ጌታ ኢየሱስ በቃ አሁን ለምን እንጨቃጨቃለን? አንድ ዶሮ ትመጣለች። ልክ መካድ ስትጀምር ትጮዋለች። እንደገና ስክር ትጮዋለች። ሶስተኛ ስክር ትጮዋለች። ሶስት ጊዜ ያም አንዴ ክደህ ንስሐ አትገባም፣ ትቀጥላለህ። በኋላ መጣች አንድ ገረድ መጣች፣ ትንቢት አስፈጻሚ ገረድ። አንተ አለችው። አቤት። ከሱ ጋር አላየውም እንዴ? የእሱ እኮ የመጀመሪያ ጥፋት እሱ አይደለችም፣ እነሱ ሰፈር መሄዱ ነው። እነሱ መሃል ተቀምጦ የዛለ በነገራችን ላይ እኮ ከሱ ወገን የሆነ ላለመምሰል እኮ ነው ሰፈር የቀየረው። ምክንያቱም ያን ጊዜ ከባድ ነው። ከኢየሱስ ጋር መታየት ከባድ ነው። አብሮ ማገልገል ከባድ ነው። ሰውየው ሰው ቀይሮ ሌላ ሰው ላይ ለማለት ነው። ደግሞ አባባሉ ሁሉ ይገርመኛል። ሁሌ ጌታ ኢየሱስ እንኳን አላለም።
የምትይውን ሰው እኔ ሰውዬ እኮ ማለት ለሆነ ሰው ሞራላችሁ ሲወድቅ ሁሌ እነግራችኋለሁ። ባሎቻችሁ ሲሰለቿችሁ አካባቢ ሚኪዬ ሚኪዬ ትሉና ስልቸት ስላቸው ጎረቤት ሄደው እናቶቻችን ቡና እየጠጡ ኧረ ቤት ግቢ ባልሽ ይመጣል። ምን የኛ ቤት ሰውዬ በጊዜ አይገባም። የኛ ቤት ሰውዬ፣ የኛ ቤት ሰውዬ። አጠገባቸው ያለችውን ሴት አንቺ እንደዚህ አይደለሽም፣ አንቺ ሰውዬ አትይም፣ ሚኪዬ ነው የምትይው በያት እሷ። ኢየሱስ ጌታ። Now ሐዋርያው ዮሐንስ የነጎድጓድ ልጅ ኃይለኛ ስንድን ሁላችንም እንደሱ ነን። ምን ጥያቄ አለ? ከነ ብዙ ኮተት ነው የዳንነው። አሜን። በጣም አስቸጋሪ ሰዎች ነበርን። አንዳንዴ እኮ ብቅ ይላል ለማስረጃ። አንዳንዴ ከምን አይነት ጉድ እንደዳንን ሊያሳየን ብቅ ይላል። እኔ አሁን ግርም ይለኛል። ማለት በጣም politely ማውራት አልችልም። ማለት አወራለሁ ግን አለብኝ በጣም የሆነ የድሮ tone ነገር ውስጥ ያለ የሆነ tone አለ። ያሁን ቀንሶልኝ ነው የሰራዊት ጌታ እግዚአብሔር። እና ለዚህ ነው አሪፍ ሰው ማንጠብቀው፣ perfect ሰው ማለት ከጥልቅ ችግር የወጣ መካከለኛ ገቢና ችግር ላይ ለደረሰ ሰው በጣም እየተደነቀን ክብር በጣም መደነቅ እኮ ማለት የሰውን ለውጥ ማድነቅ አለብን። ለምን እስከ መጨረሻው አልተለወጥክም ብለን መጨቅጨቅ የለብንም። በጣም ማለት ይሰርቅ የነበረ ሰውዬ ቶሎ ቶሎ የሚሰርቅ ሰው በወር አንዴ ካደረገው ማድነቅ ነው ያለብን። በወር አንዴ ውስጥ ገብተሃል እግዚአብሔር ይመስገን ነው እንጂ እንዴት እችን ትሰርቃለህ ብለን መከራ ማሳየት የለብን። ዮሐንስ የነጎድጓድ ልጅ ተብሏል። Surprise የሚያደርጋቸው ከኢየሱስም ጋር እየኖረ አብሮም አገልግሎ እየቀጠለ የነጎድጓድ ልጅ ነው። ያቺ ሲጠራ የተሰጠችው ስያሜ በነገራችን ላይ ኢየሱስ የነጎድጓድ ልጅ ስላለው አይደለም የሆነው፣ ስለሆነ ነው ያለው። ቃሉ አይደለም የነጎድጓድ ልጅ ያደረገው። በነገራችን ላይ እግዚአብሔር ሰማዩን ሰማይ ይሁን ሲል ሰማይ እንደሆነ፣ ምድር ይሁን ሲል ምድር እንደሆነ፣ ብርሃን ይሁን ሲል ብርሃን እንደሆነ የነጎድጓድ ልጅ ሲለው ወደዛ አልተቀየረም። ሆኖ ስላገኘው ነው የነጎድጓድ ልጅ አለው። ግን ምን ያደርገው የነጎድጓድ ልጅነት እንዴት ይግታው? መልእክቴ ይህች ነች። ሐዋርያው ዮሐንስ ተሰይሟል። Sometimes በእናታችሁ ሐዋርያ ዮሐንስ ሲለው ባወርነጌ ስም ነው። አጠገባችሁ ላለው ሰው ሐዋርያም ነው ባወርነጌ ስም ነው በሉልኝ። እንዴ ነው የነጎድጓድ ልጅ ነው በሉ። ተልእኮም የተቀበለ ነው። ለአገልግሎት የተለየም ነው በሉ። ቁጠኛም ነው። ሁለቱም ነው። እኛ ችግራችን ይኸውላችሁ አንዳንድ ጊዜ የነጎድጓድ ልጅ እንዲህ አይነት ስብዕና አሁን ከክርስትና ሕይወትና ጥሪ ጋር የማይሄድ ነገር በሕይወታችን ሲኖር ያ ነገር ሽምቅቅ ያደርገናል። አንስማማውም እኮ። አሁን በአውርኔጌስነቴ እጠለዋለሁ። ለምን ቤቴን ይበጠብጣል? የነጎድጓድ ልጅነቴ፣ የነጎድጓድ ልጅነቴ ማህበራዊ ኑሮዬን ይበጠብጣል። የነጎድጓድ ልጅነቴ ጓደኞቼን ይበጠብጣል። አልፈልገውም ግን ነኝ። እንግዲህ እሱ እንዲለውጠኝ ከማሰብ ከመጸለይ፣ እንዲለውጠኝ ወይም እንድለወጥ ከመስራት ውጭ ምን አደርጋለሁ? ድርሻችን እኮ እግዚአብሔር በእኛ ሕይወት ለሚሰራው ስራ ራሳችንን ማዘጋጀት እንጂ የፈለግነውንና ልንሆን የምንመኘውን ዛሬ መሆን አንችልም። አሜን። That is why perfection ከማንም ሰው ማንጠብቀው ለዚህ ነው። በቀደም ማክሰኞ ዕለት ስለ ባህሪ እያስተማርኩ ትዝ ይላችኋል። ስንት ሰዎች ባህሪ እና እስቲ ስለ እኔ የሚባለውን text አድርጉኝ ብዬ ነበር። ትዝ ይላችኋል። እና አንድ ልጅ በጣም ደስ አለው። እንደው እግዚአብሔር እባክህ ድፍረትን አደነቅኩት። ይሄን ሁሉ ሰው text አድርግልኝ ስለ እኔ የሚባለውን። እና አንድ አሪፍ text ደረሰኝ፣ ደስ አለኝ። እግዚአብሔር ይመስገናል። አንዷ ያለችኝ ደስ አለኝ። አንዷ ያለችኝ እንደዚህ ይለዋል ምን ይለዋል አለችኝ።
ሚኪ ሰው ሲሰማ ግማሹን ነው የሚሰማው ይለዋል። ወይ ግማሹን የሰራዊት ጌታ አስቀርቶት ከሆነ አላውቅም። ግን ደስ አለኝ። ግማሽ መስራት ላይ ላደረሰኝ ጌታ ክብር ሰጠ። ድሮ ምንም አልሰማም ነበር ጠጅ ቤት ውስጥ እንደዚህ እያልኩኝ የለውም ነበር። አስታውሳለሁ። ረዥም ወሬ የሚያወራልኝ አንድ ሰው ነበር። ረዥም history እስክሞት ድረስ እስክሞት ያኔ ማሰር አልችልም፣ የማሰር ስልጣን የለኝም እንጂ አስረው ነበር ሰውየው። እና በኋላ ሲያፍዝዝ እያልኩኝ እንዳለው እየሰማኝ ነው። እና ግማሽ መስማት ላይ ከደረስኩ ልደነቅ ነው የሚገባኝ፣ ልኮነን። ይሄው ጌታ ግማሽ ላይ ያደረሰኝ ጌታ ሙሉ ላይ እንደሚያደርሰኝ በእናንተ መልካሙን ስራ የጀመረ ጌታ እስከ ክርስቶስ ቀን ድረስ አብዝቶ እንዲፈጽመው አምናለሁ። እስቲ ለጌታ ክብርና ጭብጨባ ስጡ። ሃሌሉያ። የነጎድጓድ ልጅ እንደው በጌታ ምን ትባሉ ይሆን እናንተ? እኔ ምን እባል ይሆን? ታውቃላችሁ፣ የኛ እውነተኛ ስያሜ ያለው አደባባይ አይደለም። አንተ ካላችሁ ለእኔ ስለ እኔ ትክክለኛ ነገር ማወቅ ከፈለጋችሁ የእኛን ምዕመን እንዳትጠይቁ አታውቁ። ፓስተር ቴዲን ብጠይቁት የተወሰነ ነው የሚያውቀው። Real የምታውቀው ሚስቴ ነች። ሚስቴን ብትጠይቋት ቅጽል ስም ይኖረኝ ይሆናል አለ። ቅጽል ስም እኮ አለን። ባህሪያችንን በነገራችን ላይ እውነተኛ ስማችን ባህሪያችንን ገላጭ አይደለም። አሁን እኔ ብስኩቴ፣ እናቴ ብስኩቴ ለምን አልሽኝ ስላ ጉንጭ ብስኩት ይመስላል። እናቴ ጉንጬን አይታ ነው ብስኩቴ ያለች። The real me ግን እኔ real character ኤ real ባህሪዬ። ለዚህ ነው ብዙ ጊዜ ቅጽል ስሞቻችን ናቸው ከእውነተኛ ስሞቻችን። ማለት ዮሐንስ እውነተኛ ስሙ ማን ነው? አዎ ጌታ ኢየሱስ የሰጠው ቅጽል ስምስ more ይሄ ሰውዬ ከዮሐንስ፣ ዮሐንስ ማለት እግዚአብሔር ጸጋን ይሰጣል ማለት ነው። እግዚአብሔር grace ይሰጣል ማለት ነው። ዮሐንስ ማለት ትርጉሙ። ባወርነጌስ ማለት ነጎድጓድ። ይሄ ነው የእሱን ትክክለኛ ማንነት የሚያሳየው። አሁን ስሙኝ እና ተጠርቷል። ባወርነጌስ ነው። የነጎድጓድ ልጅ ነው። ይናደዳል፣ ይቆጣል፣ ይጣላል። ትንሽ ነገር ያበሳጨዋል፣ church ያስቀይረዋል። ባወርነጌስ ነው። እና አንዳንዴም በነገራችን ላይ ነጎድጓድ ከባድ ነው። ነጎድጓድ ሲጀምር ድምፁ ይሰማል። አንዳንድ ሰዎች ያውካሉ። ነጎድጓድ ሲጀምሩ ሰዎችን ሁሉ ያውካሉ። ገገገገገገ። እና እንደውም እኔ እንደዚህ ብለው ታሪክ አለ። ልክ አሁን ኢቦላ ቫይረስ የሚለው ስያሜ የመጣው ከየት ነው ታውቃላችሁ? ኢቦላ ቫይረስ የመጣው ቫይረሱ መጀመሪያ የተገኘባቸው ሰዎች ኢቦላ የሚባል ወንዝ አካባቢ ነበሩና የቫይረሱን ስያሜ በነበሩበት ቦታ ነው ያወጡት። እኔ አሁን በአንዳንድ ሰዎች ስም የሰየምኩ ቫይረስ አለ። እንትና ቫይረስ ብዬ የሚጋባ ቫይረስ አለ። አሁን ስማቸውን አልነግራችሁ። ሚኪ ቫይረስ አለ። ነጎድጓድ ድምፁ powerful ነው፣ ያስደነግጣል፣ ሰላም አይሰጥም፣ comfortable አትሆኑም። በነገራችን ላይ አትላንታ ነበርኩኝ። አትላንታ እያለሁ አትላንታ የገባው ቀን የነበረው ነጎድጓድ ግግግግ እና እግዚአብሔርን ያመሰገንኩ plane ኑ ከነጎድጓዱ ከሆነ ደቂቃ በፊት አረፈ። ልክ ነጎድጓድ የጀመረው እንትን ነው አትላንታ ሆቴል ውስጥ ነው። እኔና አስማማው ነበርን። አንድ ክፍል ሁለት አልጋ ይዘውልን ነበር። ጓ ጓ ጓ ጓ ጓ ሲል የአልጋው ጫፍ ላይ ተደራረበን። እኔና አስማማው ሁለት አልጋ ላይ ነበር ተቃቅፈን ነው። እና ነጎድጓድ comfort ያስፈራል፣ ሰላም ይነሳል። አጠገባችሁ ያለውን ሰው ሰላም ነስቼ ከሆንኩኝ ይቅርታ በሉልኝ። ይቅርታ በጣም ነስቼ ከሆንኩ ነጎድጓድ ነኝ ማለት ነው። በቃ አያስቅም ነጎድጓድ ኬኬኬ አትሉም። ነጎድጓድ በላያችሁ ላይ ሲጮህ now በጣም ሶስት ነገር ብቻ ልንገራችሁ። ሐዋርያው ዮሐንስ ምን ነው ሰሌ ነጎድጓድነት ይሄ ነው በቃ። አሁን ስሙኝ፣ በቃ ስሙኝ፣ ቀልድ ነው። ስሙኝ ስሙኝ ስሙኝ። ዮሐንስ አገልግሎት ጀመረ። ከሱ ጋር የተጠሩ 11 ሰዎች አሉ። ከነዚህ 11ዱ ጋር ከኢየሱስ ጋር መከተል ጀመረ። ስለዚህ ሁለት ስም አለው። የኢየሱስ ተከታይ ነው፣ ይከተላል ኢየሱስን። ደቀ መዝሙር ነው፣ ተጠርቷል። ሐዋርያ ነው፣ ተሰይሟል። አጋንንት ለማውጣት ይላካል፣ ሄዶ ያወጣል። እንደ ማንኛውም ሰው ያገለግላል። ግን ባወርነጌስ ነው። በጣም important ነገር ነው የምነግራችሁ፣ በጌታ ስሙኝ። ባወርነጌስ ነው። ምናልባት ላይፈልገው ይችላል። መቼ ነው የነጎድጓድ ማንነት የሚቀየረው? መቼ ነው ለሰው ሰላም ሰጪ መሆነው?
In fact ከመጠራት በፊት ነጎድጓድ መሆን normal ነው። ለምሳሌ ዓለም ውስጥ እኮ ጠጅ ቤት ገብታችሁ ናውጣ እንዴት ጠጣ ለምትሉ ሰው የለም። Normal life ነው ዓለም ውስጥ። ጌታን ካልተቀበላችሁ ማይጠበቅባችሁ ነገር አለ። ስትቀበሉ ግን specially ሐዋርያ ከሚለው ስያሜ ጋር ባወርኔጌስነት አብሮ ሲኖር ያስጨንቃል። በዚህ በኩል apostle ነኝ፣ በዚህ በኩል ባወርኔጌስ ነኝ፣ በዚህ በኩል ጌታ የምከተል ነኝ፣ በዚህ በኩል የነጎድጓድ ልጅ ነኝ። ያስጨንቃል። አንዳንዶቻችን ሽምቅቅ እንደሚያደርገን አውቃለሁ ባወርኔጌስነታችን። እኔ አንድ ጊዜ እዚህ church ያለ አንድ አገልጋይ ጋር ተጣላሁ እና በጣም ተበሳጭቼ ነበረ። ቻልኩ ቻልኩ ቻልኩና ቃል አንዴ መብረቁ ወጣ ከውስጥ። ልክ አልነበርኩ ማለት መባረቄ ሳይሆን የባረኩበት ቦታ ራሱ ልክ አይደለም። እንደዚህ አይነት ቦታ እና በኋላ deal ስናደርግ መባረቅ ጥሩ ነው አለኝ እንደ መሪ፣ ግን እዚህ ጋር መባረቅ ልክ አይደለም ሲል right ነው። ግን ባወርነጌስ ከሆናችሁ የቱ ጋር እንደምትባርቁ ራሱ አታውቁም። በቃ ትባርቃላችሁ። ምንም ማድረግ አይቻልም። Now ዮሐንስ አገልግሎት ጀመረ። ሶስት የዚህን ሰው ማንነት የሚገልጡ የመጽሐፍ ቅዱስ ታሪኮች ልንገራችሁና እቺ ነግሬያችሁ መጨረሻ እንዴት ይሄ ሰውዬ እንደተቀየረ አሳያችሁና እንዘጋለን። ሶስት ጥቅሶችን እናያለን። የመጀመሪያው ቴዲ፣ የመጀመሪያው ማርቆስ ወንጌል ምዕራፍ 9፣ ማርቆስ 9 አውጡ ሁላችሁም ይሄንን እንድታዩ ትፈልጋለሁ። ማርቆስ 9 ቁጥር 38 ቴዲ 38።
ዮሐንስም መልሶ
ማን ነው ሰውዬ? ስሙ ማን ነው? ኢየሱስ ማ ብሎታል? ባወር ኔጌስ ምን ማለት ነው ትርጉሙ? የነጎድጓድ ልጅ። አሁን የመጀመሪያ ነጎድጓዳዊ ማንነቱ ተገለጠ። Real ይሄ ኢየሱስ የነጎድጓድ ልጅ ብሎ የሰየመው ስያሜ ይሄ ማንነት የመጀመሪያ የተገለጠው ማርቆስ 9:38 ላይ ነው። አንብቦ ቴዲ።
መምህር ሆይ አንድ ሰው በስምህ አጋንንትን ሲያወጣ አየነው።
እስቲ አቁሙ። ምንድነው ሰው ያወጣው? መልአክ ነው? መልአክ ነው ያባረረው አይደለም። አሁን normally አስቡት። ይሄ ሰው ከነሱ ጋር ያልሆነ አንድ ሰውዬ አጋንንት ያስወጣል ከሰዎች ውስጥ። የሚያስወጣው በማን ስም ነው ቴዲ? በኢየሱስ ስም። ስለዚህ አጋንንት ለማስወጣት የሚጠቀመው ስም ትክክል ነው። የሚያስወጣው ነገር አጋንንት ነው። በአጭሩ ሰውየው እየሰራ ያለው ስራ መልካም ነው። ክብር ለኢየሱስ ይሁን። በጎ ነው። አጋንንት ማስወጣት በጎ ስራ ነው። ሰውን ነፃ ማውጣት በጎ ስራ ነው። ሰው መፈወስ በጎ ስራ ነው። እሱ ብቻ አይደለም፣ በኢየሱስ ስም ነው የሚያስወጣው። እነ ዮሐንስ መጡ። ሰውየው አጋንንት እያስወጣ እነ ዮሐንስ አንበል። አንድ ጊዜ እስቲ ባወርነጌስ መጣ በሉ። እኔ ምንም እኮ ምን ወደ ጩና ባወርነጌስ መጣ በሉ። ይሄ የነጎድጓድ ልጅ ከነ ደቀ መዛሙርቶቹ አብረው ካሉት ጋር ማለት ነው። ከሱ ደቀ መዛሙርት ጋር አብረው ሲመጡ አጋንንት ያስወጣል። የመጀመሪያ ጥያቄው ከየት ነህ አለው። ነገር ፍለጋ ነው። ከየት ነህ ለመሆኑ አንተ አይተና አናውቅም። ኢየሱስ አካባቢ ከተጠራነውም ውስጥ አይደለህምና ምንድነው እንደዚህ አይነት ነገር የምትሰራው? ከየት አገኘው ስልጣኑን አይነት ጥያቄ ጠየቁት። ሰውየው እንዴት ስልጣኑን እንዳወቀ እንዴት በስሙ አጋንንት ማውጣት እንዳለበት እንዳወቀ አይታወቅም፣ ግን እያስወጣ ነው። በኋላ ከዛሬ ጀምሮ አሉት ሁለተኛ ማን ያለው ባወርነጌስ በሉልኝ። እውነት ይሄ ያስቆጣል? አጋንንት ማስወጣት ያስቆጣል? አያስቆጣም? መጨረሻ ላይ ነው ትምህርቱ ቢገባችሁ። በኢየሱስ ስም ሰው ነፃ ማውጣት ያስቆጣል? ምን ያርገው? ባወርነጌስ ነው። ይሄን ማንነቱን የሚገልጠው የሚያስቆጡ ነገሮች ሲገጥሙት ብቻ አይደለም፣ identity ው ስለሆነ መልካም ነገርም ሲያይ ይቆጣል። ከዛ ወደ ኢየሱስ መጡና ጌታ ኢየሱስ ጉድ ሆኗል አሉ። እነዚህ ሰዎች ምን እንዳደረጉ ታውቃላችሁ? አጋንንት እንዳያስወጣ ሰውየውን ሲከለክሉት አጋንንቶች ሰዎች ውስጥ እንዲቆዩ ፈቀዱ። ጌታ ሆይ ሌባ ይዘናል አይነት ወሬ ይዘው መጡ። ተያዘ እኮ ማን? አንድ ሰውዬ ምን ሲያደርግ? አጋንንት ሲያስወጣ። ወሬው ራሱ ሲያስወጣ አገኘ ነው እና ምን አረጋችሁት? ከጌታችን ከኢየሱስ ክርስቶስ መመሪያ እስክናመጣለን። አንድ አጋንንት ታስወጣና ወየው ብለን ከለከልነው ሲሉት የሚቀጥለው ቃል ደስ ይለኛል። ኢየሱስ ክርስቶስ እንደዚህ አላቸው፣ ለምን ከለከላችሁት? እስቲ ጩና አሜን በሉ። Why የሰጡት መልስ ይገርማል። እኛን ስለማይከተለን። አሃ፣ ሰውየው አጋንንት ስላስወጣ አይደለም የከለከሉት። ሰውየው የጌታን ስም ስላልተጠቀመ ሳይሆን የከለከሉት የኛ ቡድን አይደለም። ይህ እኛ team ውስጥ የለም። እኛ የምንቀባበለው በቡድን ነው። ወደ በኋላ ነው መጣው ወይ ቡድናዊ መቀባበል ነው ያለን። እንደው ታውቃላችሁ አሁን መስቀል ስላልገባን መርጠን እንደምንወድ። መስቀል እኮ ማለት ድንበር የለሽ ፍቅር ማለት ነው። ውይ ድንበር መስቀል border የሌለው ፍቅር ነው። መስቀል ነጭ ብቻ አልወደደም፣ ጥቁር ብቻ አልወደደም። መስቀል ለሱ የሚስማማ ነው አልወደደም። መስቀል እኮ ሮሜ 5ን ሄዳችሁ ስታነቡት ዘመኑ ሲደርስ እግዚአብሔር ስለኛ ልጁን ኢየሱስ ክርስቶስ ልኮ ኢየሱስ ስለኛ ሞቷል። መቼ? ደካሞች እያለን ስለኛ ሞቷል። ያ ነገር ምን ያሳያል? እግዚአብሔር ለኛ ያለውን ፍቅር ያሳያል። ጩና አሜን በሉ። Borderless love ማለት ነው። ሚያውቀውን ብቻ ማይወድ፣ የቀረበውን ብቻ ማይወድ፣ የሆነ ነገር እየደረደረ ማይዋደድ፣ የሆነ ታሪክ እየሰራ ማይዋደድ፣ የሆነ issue እየሰራ ማይዋደድ፣ የሆነ መዝገብ እያየ ማይዋደድ፣ የሰውን ልጅ በሙሉ የወደደ መስቀል ይባላል። ጩና አሜን በሉ። Borderless love ነው። ይሄ ነጎድጓድ ልጅ እኛን አይከተለንም። ስለዚህ ይሄ እኮ ታውቃላችሁ አሁን ትልቁ ችግር እኔ ትልቅ ችግር ነው። የኛ አባል እንትን ቤተክርስቲያን አይሄዱ። ካልሄዳችሁ መሄድ የሌለባችሁ የኛ አባል ስለሆናችሁ ሳይሆን እዛ ቤተክርስቲያን ችግር ስላለ ነው። ይሄ ነው ያለመሄድ መመዘኛ ነጥቡ። የምትሄዱበት ቦታ ችግር ካለ አትሄዱ። የምትሄዱበት ቦታ ችግር ከሌለ የኛ አባል ስለሆናችሁ አትቅሩ። እያያችሁ ሂዱ። ስጠራን እኮ ትዝ ይለኛል ኢየሱስ ጴጥሮስ ነበር፣ እንድርያስ ነበር፣ ማቴዎስ ነበር፣ በርተሎሜዎስ ነበር። ይሄ ሰውዬ ግን አልነበረም። እና ምንድን ነው ያደረገው? አጋንንት ነው ያወጣው። በማን ስም? በእኔ ስም። እና የኔን ስም ተጠቅሞ እኔን የሚቃወም እንዴት ሊኖር ይችላል? ስለዚህ criteria ችሁ መሆን ያለበት እናንተን ስላልተከተለ ማስቆም አይደለም። ስለዚህ ተመሳስለን አይደለም መዋደድ ያለብን፣ ተቀራርበን አይደለም መዋደድ ያለብን። መስቀል በመቀራረብ የሆነ ፍቅር አይደለም፣ በመመሳሰል የሆነ ፍቅር አይደለም። መስቀል ለኃጢአተኛ፣ ለበደለኛ፣ ለክፉ ሰው የተከፈለ የፍቅር ዋጋ ነው። ጩና አሜን በሉ። አጠገባቸው ያለውን ሰው መስቀል border የሌለው ፍቅር ነው በሉልኝ፣ ንገሩኝ። ወሰን የሌለው ፍቅር ነው በሉት። መርጦ ያልወደደ፣ መርጦ ያላቀረበ፣ መርጦ ያልያዘ borderless love። ኧረ ለጌታ ክብር ስጡ። ከዚህ በላይ ምን ታያላችሁ? Borderless love ነው። እኛ ሁሌ ጉሊት አሰራር አለን። ሌላ ሰው ስናይ ዓይናችን ይቀላል። ከየት መጣ ይሄ ደግሞ? በኢየሱስም ነው የሚያወጣው። ግን በአውርኔጌስነት በእውነተኛ ነገር አያምንም። በአውርኔጌስነት የራሱን የፍቅር መስፈርት ይሰራል አለው። አይወድም እኮ አንልም። በአውርኔጌስነት በግል criteria እኮ ይወዳል። በ agape love ነው የማይወደው። ሁሉን እግዚአብሔር በወደደበት የፍቅር አይነት እንጂ የማይወደው በሆነ issue እኮ ይዋደዳል፣ ይቀራርባል። ማለት ሰውየው ቢከተላቸውስ ምን ሊያደርጉት ነው? አውጣ እኮ ሊሉት ነው። ቢከተላቸው እኮ ፈቅደንላል። ስለዚህ እነሱ የሚፈልጉት ሰውየው ጌታ እንዲከተል አይደለም፣ እነሱ እንዲከተል ነው። አጠገባቸው ያለው ሰው እኛ የማይከተል ጌታን የሚከተል ሚሊዮን አማኝ አለ በሉት፣ ንገሩት። ስንት ሰው አለ። ክብር ለኢየሱስ ይሁን። ለዚህ ጌታ በነገራችን ላይ እግዚአብሔር ከሰማይ ሆኖ አልቀበልህም፣ ለምን ትከተለኝ ነበር ግን የነበርክበት ሃይማኖት ኦርቶዶክስ ነው አይልም።
ስንት ድንቅ ልጆች አሉ ኦርቶዶክስ ውስጥ። ስንት ወንጌልን ከኛ በተሻለ እየሰሩ ያሉ ስንት አሉ። ሃሌሉያ። እንደውም ለዚህ አሜን ካላችሁ አላውቅም። እኛ ጋር ያለ ወንጌል አሁን in some reason ተሸቅጧል። እነሱ ጋር ያለ ወንጌል in some reason original ነው። እኔ ምን እንደሆነ አላውቅም። Maybe ይመስለኛል እኛ ስንመጻደቅ እንደነ ዮሐንስ ባወርኔጌስነታችንን ይዘን circle ሰርተን እኛን አልመሰለም እኛን አልተከተሉም ስንል እንደነዚህ አይነት ሰዎች ከኛ circle ውጭ ያሉ ሰዎች፣ አጋንንት የሚያስወጡ ሰዎች፣ ኢየሱስን የሚሰብኩ ሰዎች፣ ወንጌል የሚያስተምሩ እጠረጥራለሁ የእኛን form ያልሞሉ አጋንንት የሚያስወጡ ሰዎች አሉ። እጠረጥራለሁ ምናልባት አለባበስ ያልቀየሩ አመለካከት የቀየሩ ሰዎች ይኖራሉ። ምናልባት ጫማ ያልቀየሩ፣ ጥምጣም ያልቀየሩ አስተሳሰብ የቀየሩ ሰዎች ይኖራሉ። አሁን ማድረግ ያለብን አንድ ነው። የእኛን criteria ጥለን ስላልተከተሉን መቃወም አቁመን ጌታን ከተከተሉ borderless love፣ ወሰን የሌለው love፣ እስቲ ጩኹና አሜን በሉ፣ መግባት አለብን። Number one ይሄ ነው። ሰዎች እናንተን ስላልተከተሉ አትጥሏቸው፣ አትጥሏቸው። በነገራችን ላይ መጥላት አንድ ነው፣ መቃወም ሌላ ነው። ሁለቱ ልዩ ልዩ አድርጉልኝ። ምንቃወመውን ሰው በሙሉ መጥላት የለብንም። ጥላቻ ድረስ ማየት አለመፈለግ ድረስ ስለሱ ስናስብ መራርነት ውስጥ እስከ መግባት ድረስ መድረስ የለብንም። አሁን የፕሮቴስታንት ሃይማኖት የባወርኔጌስ ዮሐንስ ባህሪ ይታይበታል። አጋንንት የሚያወጣውን ሰውዬ እኛን ካልመሰለ አቁም። እኔ ሰሞኑን ምርጥ ወንጌል የሚሰብኩ ሰዎች አገኘው ታድሶ ውስጥ። ስማቸውን አልነግራችሁም ስለምታውቋት። ደወሉልኝ። የመጀመሪያ የመከርኳት የት እንገናኝ? Because አሁን እነሱ የሚያመጡትን ለውጥ እኛ አናመጣም። እኛ እኮ ታውቀናል። አሁን እኛ ጋር ሰው በቀላሉ አይመጣም። ሰርግ ኖሮ እንኳን ከመጣ ስንት አማትቦ ነው ጥግ ይዞ የሆነ እርም ያለ እዛ ይስር በቃ ያወጣ። እነሱ ጋር ግን አለ። እኛ እኮ ወንጌልን መስበካችን ነውር የለውም። ራሳችንን ማዘመናችን ነው ችግሩ። አሁን የሚያስፈልገው በኢትዮጵያ context ወንጌልን የሚሰብክ ነው። Style ኡን እንደዛ አድርጎ ወንጌል የሚሰብክኝ style አያድን፣ የሆነ ነገር መልበስ አያድን። ልብስ አይደለም ዋናው፣ እውነተኛ ወንጌል ነው። የመስቀሉ ወንጌል ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ጩኹና አሜን በሉ። እሳ ግን borderless love ይኑረን። ምንጸየፋቸው ሰዎች መካከል አጋንንት የሚያወጡ ይኖራሉ። ባለፈው ፓስተር ዮናስ መጥቶ ሲነግረን ነበር። ኢራን ውስጥ ስንት ሺህ ሰዎች ተጠመቁ። ስለዚህ ከነስሙ ሊመጣልን ይችላል። ቢስሚላህ ያለ ሊገባ ይችላል። በቃ period። ስለዚህ እቺ በመመሳሰል መዋደድ፣ ክልል ያላት ፍቅር። ቆይ እዚህ ጋር ላቁምና ሁለተኛ ባወርነጌስነት የተገለጠበት ስፍራ ቴዲ፣ ሁለተኛ የመጀመሪያ አጠገባቸው ያለውን ሰው አንተን የማይመስል ሰው ካለ ውደደው። መስቀል እንደዚህ አይደለም በሉት። መስቀል ምን ንገሩት? መስቀል በሉት። በመተዋወቅ ከመዋደድ ያልፋል በሉት። በመመሳሰል ከመዋደድ ያልፋል። በአንድ ቤተ ክርስቲያን አባልነት ከመዋደድ ያልፋል። መስቀል ክልል የሌለው ፍቅር ነው። Border የሌለው ፍቅር ነው። ለዚህ ፍቅር ክብር ትሰጣላችሁ። ለዚህ ፍቅር ክብር ትሰጣላችሁ። ሁለተኛ ቶሎ በል ቴዲ። ማርቆስ 10 ቴዲ ከ35 ጀመረ። ማርቆስ 10 ከ35 ጀመረ። በአውርኔጌስ ይኸውላችሁ፣ በአውርኔጌስን ተመልከቱት።
የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት።
እሺ።
እርሱም ምን ላደርግላችሁ ትወዳላችሁ አላቸው።
እሺ።
እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራ መቀመጥን ስጠን አሉት።
ወይኔ ወይኔ ወይኔ፣ ግርም ይለኛል ይሄ ጥቅስ አነብ። 12 ደቀ መዝሙር አሉ። ሁለቱ ብቻ እናታቸውን ይዘው መጡ። ይሄ selfish ነት የሚባለው አንድ ሰው ተርጎሞልኛል። Selfish ምንድነው ስለው ራስ ወዳድ ነው አይደለም ያለኝ። Fish አሳ ነው፣ selfish አሳ ነባሪነት ነው። ተለቅ ያለ selfish። ቀኝና ግራ ላይ እንቀመጥ ጌታ ኢየሱስ አሉ። ይሄ ስሙኝ፣ ይሄ ክብር መፈለግ ነው። መጥፎ አይደለም። ክብር መፈለግ ጌታ ኢየሱስ የሚሰጥ ከሆነ ምን አለ ላስ ቢጠይቁ ስድስት በዚህ ስድስት በዚህ አስቀምጠ ሰጪው እሱ ከሆነ ቦታ እኔ የዛሬ ስንት ዓመት 98 አካባቢ መንግስት ለቤተ ክርስቲያን ቦታ ለመስጠት ፈለገ። በአርከበ ዘመን፣ አርከበ አዲስ አበባ በሚመራ ዘመን። እና በጣም እኮ ነው የሚያሳዝናችሁ። ወሬው አንድ ፓስተር ጆሮ ገባ። ደነገጠ ፓስተሩ። ለነማን ልደውል አለ። አነሳና ድሮ አብሮ የሚያገለግላቸው ፓስተሮች ጋር ደወለ። መሬት ሊሰጥ ነው፣ እነ እንትና እንዳይሰሙ። ያኛውም ደግሞ ለሚያውቀው መሬት ሊሰጥ ነው እናንተ ዘጠኝ ሆኑና ሄዱ። ስለሚሰጠው መሬት ለዘጠኝ ብቻ ወሰዱ። ለዘጠኝ ወስደው ልክ እነሱ ከወሰዱ በኋላ ተዘጋ እድሉ። ያኔ ለሁሉ ነግረው 1,000 ሰው ቢሰማና ቢሄድ ኖሮ 1,000 church መሬት ያገኝ ነበር። ለማይሰጡት ለማያካፍሉን selfish ነት፣ ይሄ ፍቅር አይደለም፣ ፍቅር አይደለም። ይሄ ባወርኔጌስነት ነው። በቀኝና በግራ እኔ እንዴ ቆይ እኔ question ኢየሱስ ጥሩ ነገር አላቸው። እኔ አልሰጥም አንድ እኔ የመጠጣውን ጽዋ እድል እኮ ካለ ለሁሉ መስጠት አለብን። If any opportunity ምን አለበት እንትና ብታገኝ። ትናንትና ማታ እዚህ ይጎ church አካባቢ አንድ ክርስቲያን የከፈተው ቤት ውስጥ እራት ልበላ ሄድኩ። በጣም ተደስቼ ወጣሁ። መዝሙር ከፍቶ ነው ምግብ የሚሸጠው። ግድግዳው ዘፍጥረት ምዕራፍ 26 ላይ ማክሰኞ ማክሰኞ የምንማረውን ጥቅስ ቃል ቤቱ ሳቤ ነው። የመጨረሻ ተደሰትኩ። አሁን ለዚህ ልጅ እኔ ማድረግ የምችለው ካለ ለምንድን ነው የማላደርግለት? የእኛ አባል አይደለም፣ አላቀውም፣ ማታ ነው ያየሁት። ስለዚህ ማስታወቂያ መናገር ካለብኝ እናገራለሁ። Means እኔ ያገኘሁትን እድል ለሌላው ከተቻለ ማስገኘት ይሄ ፍቅር ነው። ጩኹና አሜን በሉ። ፍቅር የሆነን opportunity አፍኖ መጠቀም አይደለም። እኔ ብቻ ቀኝ ልቀመጥ። እኔ ስሙኝ፣ እኔ ድሮ ሳልድን መርካቶ እያለሁ ሌቦች አሉ። ሲሰረቅ ሳታዩ አይቻለሁ ካላችሁ ትከፈላላችሁ። የጆፌ የሚባል አለ። በቃ አይቻለሁ በዚያ አይደል ሮጥኩ አይቼ በቃ ትከፈላል። ከዛ በኋላ ሌባው ዋናው ሌባ የሆነ ብር ያገኘ የለም ጫማ ሊገዛ ሲሄድ እዛ አካባቢ ያሉትን በሙሉ ይዞ ጫማ አንድ ላይ ነው የሄዱ ጫማ ይዞ። ስለዚህ አንዱ ሰርቆ ወደ 10 ሰው ይለብሳል። እሱ ብቻ አይደለም፣ የሰረቀውን ልጅ በሌላ ቀን አግኝታችሁ ቀጠሮ አለኝ ጫማ ስጠኝ ካላችሁ እኛ ብዙ ቀጠሮ የጨረስነው በአንድ ሰው ጫማ ነው። በቃ ይሄ ኮት ነው። እኛ ጋር ስትመጡ አፍነ ብላ ነው፣ አፍነ ብላ በቃ እንዳያየው እንዳያየው። ወገኖች as a kingdom እንደዚህ አይደለም። የእንትና ቢዝነስ የኔ ቢዝነስ ነው። የእንትና እድገት የኔ እድገት ነው። የእንትና ከፍታ ጩኹና አሜን በሉ። እኛ አሳዛኝ ፍጡሮች ነን። ማለት ለምንድን ነው እንደዚህ የምትወቅሰን? ማንነቱ እያለን ስላልሆንን ነው። የሌለውማ የለውም። ከዚያ በፊት ነግራችኋለሁ። አጋንንት እንኳን ከሰው ወጥቶ ተመልሶ ሲመጣ ቦታው ባዶ ሆኖ ሲያገኘው ሄዶ ሰባት ከሱ የባሱ ይዞ አጋንንት እንኳን ተመራርጦ ይበላል አብሮ ተፈላልጎ ያፈና ብላል። ቢዝነሳችን አይታወቅ። እኛ እኮ አካውንታችንን ከሚስታችን ልንደብቅ ሁሉ እንችላለን። በጥንቃቄ ጠላት ይሰማል። ለእንትና ብነግረው ሉሲፈር ጆሮ ከገባ ጌታ ይዞ አፍኖ ብቻውን ብቻውን ምንድን ነው? እኔ ወጥቼ አገልግሎት እድል አሁን I'm sure እኔ አሁን ፓስተር ቴዲ ወጥቶ ቢያገለግል ደስ ይለኛል። If opportunity ቢያገኝ ደስ ይለኛል። አንድ ጊዜ መስመሩን ማግኘት ከባድ ስለሆነ ነው እንጂ 100 ዓመት እኔ ወጥሬ እሰራለሁ። ማለት እድሉ ተገኝቶ በአሰራር አልከለክልም። ማንም ማደግ አለበት፣ ማንም መጠቀም አለበት። እኔ ማቀውን ለማንም ማካፈል አለብኝ። እኔ ያለኝን ለማንም መስጠት አለብኝ። እኔ ጋር ያለውን access ለማንም መክፈት አለብኝ። እንዲህ ነው መኖር ያለበት። As a kingdom community ው እንዲህ ነው መተሳሰር ያለበት። አንድ ቢዝነስ ያለው ብዙ ስራ ለሌላቸው መክፈት አለበት። አንድ እድል ያለው ብዙ እድል ለሌላቸው ሰዎች መስጠት አለበት። ይህ ነው ፍቅር። ፍቅር opportunity ን ብቻ መብላት አይደለም። እንዴ እኔ እኮ ወንበሩ ጠቦ ነው እኔ እና እንትና ብቻ ቢለው ዘሮ ነው እንጂ ዘረኝነት የፍቅርን boundary አጠበበው። ለምን ወንድማማች ብቻ ነን፣ ሁለታችን ነን የዘብዴዎስ ልጆች፣ እነንትና የእንትና ልጆች አይደሉም። ስለዚህ ለምን ለሁለት opportunity ሰጪው ጌታ ኢየሱስ ከሆነ ሁለተኛ ነው። ሶስተኛ ነው የመጨረሻው ነግሬያችሁ ጨርስ። ሉቃስ 9፣ ሉቃስ 9 መፍትሄውን ነግሬያችሁ በቃ ልዝጋው። ሉቃስ 9 አጠገባችሁ ላለ ሰው ንገሩልኝ። አንተን የማይመስለውንም ሰው ውደድ፣ የመስቀል ፍቅር ከመመሳሰል ያልፋል በሉልኝ፣ ንገሩኝ። ሁለተኛ ንገሩት፣ እድል ካገኘ ለሁሉም አካፍል በሉት። እድል ካገኘ ለሁሉም ስጥ፣ ፍቅር ይሄ ነው በሉት። Access ካገኘ ለሁሉ ሰው ክፈት በሉት። ያለህ ነገር ካለ ለወንድሞች አካፍል። ለዚህ የተስማማ ሰው አለ፣ ክብር ያምጣ ለሁሉ። This is የመስቀል ላይ ፍቅር ይሄ ነው። እሺ አንድ ጥያቄ ጠይቃችሁ፣ ኢየሱስ ሞተና መንፈስ ቅዱስን ከዛ በኋላ ለተወሰኑ ሰዎች ነው ያደለው? ቆይ ፓስተር ሚኪ መንፈስ ይሰጠው እነንትና ይቆይ አላለም እኮ። መንፈስ ቅዱስ ሲሰጥ ለሁሉ፣ ደህንነት ሲሰጥ ለሁሉ፣ ጸጋ ስጦታ ሲሰጥ እንዲህ አይነት ማንንም በቁመናው የማይለይ፣ በሀብቱ የማይለይ፣ በማንነቱ የማይለይ ድንቅ አምላክ ነው። ፍቅርን የተማርነው ከሰፈር አይደለም። ከዚህ በኋላ ፍቅርን ከአቶንትና መጽሐፍ መማር የለብንም። ፍቅርን መማር ያለብን ኢየሱስ ከሞተበት ከመስቀሉ ነው። ጩኹና አሜን በሉ። That is love, real love እሱ ነው። ሶስተኛ ሉቃስ 9 ቴዲ።
የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መላእክቶችን ሰደደ።
እሺ።
ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ።
እሺ።
ፊቱም ወደ ኢየሩሳሌም እንዲሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት።
ይሄ የሚገርም ነው። ኢየሱስ ወደ ኢየሩሳሌም እየሄደ ነው። ኢየሩሳሌም ረዥም ነው። መካከል ላይ ወደ ኢየሩሳሌም የሚጓዙ ሰዎች ሰማሪያ ከተማ ገብተው ያርፋሉ። ኢየሱስ ሰማሪያ ገብቶ ማረፍ ሲፈልግ አይሁዳዊ ስለሆነ የከተማው ሰዎች አይግባብን አሉት። ባወርነጌስ ሰማ። ባወርነጌስ ከሰማ ቀልድ የለም። እንዴ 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 አለ። ኤልያስ ትዝ አለው። ባወርነጌስ የፍቅር ሰው አያስታውስም ታውቃላችሁ። ትዝ አለው አጼ ቴዎድሮስ፣ የእምነት አጼ ቴዎድሮስ አለ እኮ። Example ኣችን ራሱ እኮ ያስቃል። ሰው ታውቃላችሁ፣ ኤልያስ ነው የመጣለት፣ አብርሃም አልመጣለትም። በነገራችን ላይ እኮ ስሙኝ፣ ኤልያስ የሚባል ጠንካራ ሰው ነበር። ኤልያስ ቀልድ አያውቅም። ተራራ ላይ ይወጣል፣ ይቀመጣል። ንጉሥ ኤልያስን ከተራራ ላይ አውርዱልኝ ይላል፣ ይጠብቃቸዋል። የእግዚአብሔር ሰው ከተራራው እሳት ወርዶ ይብላችሁ 50ው ሽው ሌላ 50 ይልካል ንጉሱ። ያም ደግሞ አያርፍም። አንዱ ከተበላ አያስቀርም። ሁለተኛም የእግዚአብሔር እሳት ወርዶ 100ን ቃም። ሶስተኛው ንጉሱን አልሄድም እንዳይል አይችልም። ያለው አማራጭ እሳት አውራጁን መለመን ነው። 50ዎቹ እየሰገዱ መጡ። ነፍሳችን በፊት የከበረች ትሁን ሲባል ቀዝቀዝ አለ ኤልያስ። አብረ ኤልያስ በነገራችን ላይ ነግሬያችኋለሁ ከዚህ በፊት ለምን በሰረገላ በእሳት እንደተወሰደ ታውቃላችሁ። 50 ሲያስቅም 50 ሲያስቅም 50 ሲያስቅም ቆየና እስራኤል በድላለች ማለት ጀመረ። እግዚአብሔር ከሰማይ ስማው ወደ እስራኤል መጣ። መሲሁ የሚመጣበትን ዘር ሙልጭ አድርጎ ሊጨርስ በሉ ፍጠኑና በሰረገላ እኔ ጋር አድርሱ። ኃይለኛ ሰው መወሰድ አለበት። እስቲ imagine ኢየሱስን አልተቀበሉም ተብለው እሳት ይጠራባቸው። ይሄ መንፈስ church እንዳለ ታውቃላችሁ። እኔ እኮ ግርም ይለኛል። የሆነ ከተማ ላይ ያለ ጠንቋይ ከተማ የሚበጠብጥ ሰውዬ ልክ እኔ ቃል ሳወጣበት ተወግቶ ሞተ አይነት ምስክርነት እኔ ጤናው ያጠራጥረኛል። ድል እኮ ሰውየው እስከነ ጠንቋይነቱ ሞቶ ሲኦል መውረዱ አይደለም። ድል እኮ በቁሙ መዳኑ ነው። ድል እኮ ወደ ኢየሱስ መምጣቱ ነው። ያ ቢሆን ኖሮ አፋችንን ሞልተን ደረታችንን ነፍተን መመስከር አለብን። ዳነ ቢሆን ገደል ነው ተብሎ ሲኦል ከተት ነው ጸልየን ተብሎ ይመሰከራል። What ምን አይነት መንፈስ ነው? ኢየሱስ እኮ ነገራቸው፣ እኔ ለዚህ አልመጣሁም። የተቆጣኝ ሰው ላይ እሳት ላወርድ፣ ያልተቀበለኝ ሰው ላይ እሳት ላወርድ፣ የጠላኝ ሰው ላይ እሳት ላወርድ አልተጠራውም። ለዚህ አይመስላችሁም ትልልቅ ስጦታ ማይሰጠን? እኛ ሰፈር አሉ አንድ አብዮት ጥበቃ ሽጉጥ ባስታጠቋቸው ማግስት ወደ ምድር ይተኩሳሉ፣ ወደ ሰው ይተኩሳሉ፣ ወደዚህ ጋሻ በጀ ይባላሉ። መከራ አየን በቃ። እና ሰው ሁሉ የሚወጣው ጋሻ በጀ ገብቶ ወደ ቤት ገብተዋል ከተባለ ሰው ይወጣ። እናቴ ሱቅ ልትልከን ጋሻ በጀ መግባታቸው የጋሻ በጀ መንፈስ ያለው ስንት ሰው አለ? ሚገድል፣ ሚረግም፣ ሚነቅል። ኢየሱስ፣ እኔማ መንግስት የለም ወይ? ያስታጠቅነውም ሰው እኮ ቢሆን ሲተኮስ መጠየቅ አለበት። ያልታጠቀ ብቻ አይደለም ሲተኮስ መጠየቅ ያለበት፣ በአግባቡ እንጂ መተኮስ ያለበት። ጧ ጧ እሳቸው እኔ በቃ መከራ በላን። እኔ መጨረሻ ላይ በቃ ጋሻ በጀ ጠዋት ቀን ቀን መላላክ መረጥን። ጋሻ በጀ ምን ላምጣሎት ማታ ጨው አንድ ቀን በወንድሜ በእግሩ ሁሉ ጥይቷ በእግሩ ሄደችበት። ገደልን አይነት ወሬ እንደ ትልቅ ጀብዱ እኮ ነው። እኛ ሰፈር የነበረች አንድ መተተኛ ገደልናት። ጥቅስ ሲባል መተተኛይቱ በሕይወት እንዳትኖር አትፍቀድላት። በነገራችን ላይ መተተኛይቱ እንዳትኖር አትፍቀድላት እስራኤላዊ ነች። ፍልስጤማዊ መተተኛን አይደለም ግደል የተባልከው። ፍልስጤማዊ መተተኛ መብቷ ነው። እስራኤላዊ መተተኛ ነው ትገደል የተባለችው። መግደል ካለብን ዓለማዊ መተተኛ አይደለም። ትገደል። እስራኤላዊ ሆኖ መተተኛ መሆን ተከልክሏል። እውነተኛውን አምላክ እያመኑ መተተኝነት ክልክል ነው። ፍልስጤማዊ ሆኖ መሆን ግን normal ነው። ፍልስጤም አምላክ የለውም፣ መተተኛ የመሆን መብት አለው። ስለዚህ ፍልስጤማዊ መተተኛ እስራኤላዊ የመግደል ስልጣን የለውም። ስለዚህ መግደል ያለብን ያልዳነ ጠንቋይ አይደለም፣ የዳነ ጠንቋይ ካለ ከቻለን እሱ ነው መጨረስ ያለብን። ይቅር በሉኝ ትክክል ካልሆንኩኝ። እግዚአብሔር ይቅር በሉኝ። ፍልስጤማዊ እስራኤላዊ መተተኛ ነው ግደል የተባለው እንጂ ገደል ወለታ የነበረ ጠንቋይ ሸኘ ነው እንትን ሰው እኮ ነው ሰውየው። ሲጀመር ወዶ ነው እንዲያረፈበት። እሱም እኮ አቅቶት ነው ማባረር ፈልጎ እኮ በምን ያባረው? ነፃ አውጪ ትውልድ ደርሶ ነፃ ሊያወጣውና ሰውየውን ለጌታ ገንዘብ ሊያደርግ ሲገባ ጭራሽ ያልተሰጠንን አገልግሎት አገልግለን በጣም ደረታችንን ነፍተን እንመሰክራለን። ደግሞ አንድ መጽሔት ላይ ያበደ መጽሔት ላይ እናወጣለን። እብዱ መጽሔት ደግሞ እሱን ለጥፎ በቃ ተአምር ተሰራ እንትን ውስጥ ይሄ ያሰፋር ነው። ግን የመጨረሻ ነገር አልጨርስ። ባወርነጌስ እሳት ላውርድ አለ ኢየሱስ። የተሰጠ መንፈስ አታውቅም። የአዲስ ኪዳን መንፈስ የቁጣ መንፈስ አይደለም፣ የድብድብ መንፈስ አይደለም። አዲስ ኪዳን ጠላትን የመውደድ፣ ክፉን የመቀበል፣ የጠላንን የመቀበል መንፈስ ነው። ጩኹና አሜን በሉ። በፍቅር መንፈስ ዛሬ በኢየሱስ ስም ያጥምቃችሁ። በመስቀሉ አይነት ፍቅር በኢየሱስ ስም ያጥምቃችሁ። በመስቀሉ አይነት ፍቅር እችል ነገር ታዲያ ይሄ ባወርነጌስ የቱ ጋር ተቀየረ? ስሙኝ እችን ማታራ የቱ ጋር ተቀየረ? ይሄ እሳት የጠሉት ላይ ማውረድ የሚፈልግ ሰውዬ፣ ይሄ አጋንንትን የሚያስወጣ ሰው የሚከለክል ሰውዬ፣ ይሄ በቀኝና በግራ ለራሱ ክብርና ዝና የሚፈልገው ሰውዬ የቱ ጋር ተቀየረ? እችን ስሙን አልጨርስ። ብዙ የመጽሐፍ ቅዱስ አዋቂዎች ይሄንን ተመለሱ፣ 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 ሁለታችሁ ተመለሱ። አሸሮች አስቁሙልኝ። 2 ደቂቃ ነው የምወስደው። የመጽሐፍ ቅዱስ አዋቂዎች እቺ መጨረሻ ነች። ዮሐንስ በስተ መጨረሻ የፍቅር ሐዋርያ ተብሎ የተጠራ፣ የፍቅር መልእክተኛ ተብሎ ከ12ቱ የፍቅር ሐዋርያ የሚል ስያሜ ያለው ባወርነጌስ ዮሐንስ ነው። ለዚህ አሜን በሉ። ይሄው ሰው ነው love apostle፣ apostle of love ተብሎ የተጠራ። አንደኛ ዮሐንስን ብታጠኑ እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ የለም። ወንድሙን የሚጠላ በጨለማ ውስጥ ይኖራል። ወንድሙን የሚወድ በብርሃን ውስጥ ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። እግዚአብሔር ፍቅር ነው፣ እሱ አስቀድሞ ወዶናልና እኛም ወደነዋል ብሎ የፍቅር ስብከት የሰበከ፣ የፍቅር መልእክት ያስተላለፈ። ከ12ቱ መልእክት ብታየው ጴጥሮስ የስተት አስተማሪዎች ላይ አተኩሮ ነው የጻፈው። ሌሎቹም ሌላ ነገር ላይ አተኩሮ ነው። ዮሐንስ ግን የመልእክቱ ዋነኛ target የነበረው እንዋደድ፣ እንፋቀር፣ እንቀባበል ነው። ባወርነጌስ ተቀይሮ፣ ያ የነጎድጓድ ልጅ ተቀይሮ የፍቅር መልእክተኛ ሆነ። ለጌታ ክብር ስጡ ባካችሁ። ምን ቀየረው? ያን መብረቅ ሰውዬ፣ ያን ኃይለኛ ሰውዬ፣ ያ ያየውን የሚቃወም፣ ያየውን የሚከለክል፣ ያየውን የሚደፈጥጥ ሰውዬ፣ ያ አስፈሪ ሰውዬ ምን ቀየረው? ይሄ message ያለው ዮሐንስ ወንጌል 19 ላይ ነው። እቺን ስሙኝ። እቺ ዮሐንስ ወንጌል ጥቅሱን በኋላ ሰጣችኋለሁ። ኢየሱስ የተሰቀለ ጊዜ አብዛኛዎቹ ሐዋርያቶች ደንብረው ጠፍተዋል። ማንም የለም። እነ ማርቆስ የሉም፣ እነ ምናምን የሉም፣ እነ ጴጥሮስ የሉም፣ ሸሽተዋል። ይሁዳ ክዶ ሄዷል። ጴጥሮስ ክዶ ሄዷል። ይሁዳ ሸጦ ሄዷል። እነ ማቴዎስ ደንብረዋል። አብዛኛዎቹ ሸሽተው መስቀሉ ስር የነበረ ብቸኛ ሐዋርያ፣ ብቸኛ ሐዋርያ ከሴቶች ጋር ከነ ማርያም ጋር ከነ ምናምን ጋር ተሰብስቦ ኢየሱስ ሲሰቀል ቆሞ ያያል። ባወርነጌስ ኢየሱስ ሚስማር ሲመቱበት ያያል። ባወርነጌስ ኢየሱስ እሾህ ሲያሆኑበት ያያል። ባወርነጌስ ሲደማ ያየዋል። አይሳደብም፣ አይራገምም፣ ሚችለውን አያረግም፣ አቅሙን አይገልጥም። ጭራሽ ሚስማሩን ለሚያጠብቀው ሰውዬ፣ እሾሁን ለሚያጠብቀው ሰውዬ አባቴ ሆይ አትቅሰፈው ይላል። የሚያደርገውን አያውቅምና ይሄን ሰውዬ ይቅር በለው ብሎ ይጸልያል። ዮሐንስ አጋንንት በማውጣት ከተማረው በላይ፣ ኢየሱስ ታምራት ሲያደርግ ከተማረው በላይ፣ አሳ ሲባዛ ከተማረው በላይ፣ ወይኑ ቃና ዘገሊላ የወይን ጠጅ ሲቀየር ከተማረው በላይ መስቀል ላይ የተማረው፣ መስቀሉ ላይ ያየው ነገር ከባወርኔጌስነት ከነጎድጓድ ልጅነት ወደ ፍቅር ሐዋርያነት አዞረው። ጩኹና አሜን በሉ። መስቀል ይቀይራል። ጩኹና አሜን በሉ። መስቀል ይለውጣል። አይ ፍቅርን አየው። ለዮሐንስ ኢየሱስ መስቀል ላይ አስደናቂ ፍቅር ነው። ለጠላቶቹም የሆነውን ሲያይ፣ ለካዱትም የሆነውን ሲያይ፣ ለሚወጉትም የሆነውን ሲያይ፣ ለሰቀሉትም የሆነውን ሲያይ፣ ለትውልድም የሆነውን ሲያይ ባወርነጌስነት አዋጭ እንዳልሆነ፣ ባወርነጌስነት አሸናፊነት እንዳልሆነ፣ የነጎድጓድ ልጅነት አንደኝነት እንደማያመጣ፣ ከፍታ እንደማያመጣ፣ ለካ ማሸነፍ በነጎድጓድ ልጅነት አይደለም። ማሸነፍ በፍቅር መልእክተኝነት ነው። የፍቅር ሰው በመሆን ነው። የፍቅር ሐዋርያ። That is the message። ስለዚህ መልእክቴ ምንድን ነው? ዮሐንስን የቀየረው መልእክቱ ነው፣ መስቀሉ ነው። መስቀል ቀየረው። ከዛ ይህንን የመስቀል ላይ ሞት ዮሐንስ ወንጌልን ሲጽፍልን እንዲህ ብሎ ገለጠው። ሞት ብሎ አልገለጠውም። ፍርሃት አላለውም። ድንጋጤ አላለውም። ያ እንደዛ እንደማይችል የሞተ፣ ዝቅ ብሎ የሞተ ያውቀዋል። ዮሐንስ ወንጌል 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ዮሐንስ የሚሰቀለው እግዚአብሔር እንደሆነ ያውቃል። ሰማይና ምድርን የሰራ መለኮት የነበረ፣ መላእክት ያመልከው የነበረ፣ ከምድርና ከሰማይ መፈጠር በፊት የነበረ፣ እሱ አልፋ የሆነ፣ እሱ ኦሜጋ የሆነ፣ ኃይል በእጁ፣ ስልጣን በእጁ፣ ብርታት በእጁ፣ ያ ኃይለኛ እግዚአብሔር የሆነ ነገር ምንም ነገር እንደማይችል ሲሰቀል ሲያየው ብዕሩን ብድግ አደረገና ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የበለጠ ፍቅር ለማንም የለውም። ለካ መስቀል ፍቅር ነው። መስቀል በፍቅር ማሸነፍ ነው። መስቀል ጠላትን በፍቅር መርታት፣ መስቀል ክፉን በፍቅር መልካም ማድረግ፣ መስቀል አመፀኛን በፍቅር ማሸነፍ ነው። እና የመጨረሻችን ነች። አንድ የአማስ መሪ የመሪው ልጅ ጌታን አገኘ። ከአፉ የሰማሁትን ነው የምነግራችሁ። የመሪው ልጅ፣ የአማስ መሪ ልጅ ጌታን ተቀበለ። ከዛ ሊገሉት ሲሉ አምልጦ አሁን አሜሪካ ይኖራል። እና interview ያደረጉለት ምንድነው የለወጠ? ምንድነው ከዛ እምነት፣ ያውም የአማስ መሪ ልጅ ነህ፣ ከልጅነት ጀምሮ ብዙ ነገር ምንድነው ወደዚህ እንድትመጣ ያደረገ ሲሉት አንድ ጥቅስ ነው አለ። መጽሐፍን አንድ ቀን እንደ ቀልድ ገልጬ ሳነበው ማቴዎስ 6 ላይ አንድ ጥቅስ ላይ ነው ያረፋለ። ጠላቶቻችሁን ውደዱ፣ እኛ እሱን አናቀውም አለ። ጠላቶቻችሁን ድራሻቸውን አጥፉ ተብለን ያደግነው። ብቸኛ የፍቅር መልእክት ያለው መጽሐፍ ሳይ ያንን የፍቅር ጌታ ለመከተል ወሰንኩ። ወገኖቼ መልእክቴ አንድና አንድ ነው። ኃይለኝነት የሚሸነፈው በመስቀሉ ላይ ፍቅር። መስቀልን አስቡ፣ መስቀልን አጥኑ። የኢየሱስን መስዋዕትነት ጠለቅ ብላችሁ ጠጋ ብላችሁት እሱ ጋር ያለ ለውጥ 100 ዓመት ጾማችሁ ጸልያችሁ ላትለወጡ ትችላላችሁ። መስቀል ቢገባችሁ አንዳንድ ያባከናችሁት ለመለወጥ ያጠፋችሁት አሰራርና ጊዜ ቆጫችኋል። መስቀሉን በጥልቀት የተመለከተ እኔ መጨረሻ ላይ በጣም ደስ ይለኛል። ኢየሱስም አየው፣ ዮሐንስም መስቀል ስር አየው። በኋላ ይወደው የነበረው ደቀ መዝሙር ታች ባየው ጊዜ እናቱ ማርያምም አብራለች። ዮሐንስ የወደው የነበረው ደቀ መዝሙር እናቴን ይዛት ሂድ አለው። የዛን ቀን ዮሐንስ ባወርኔጌስነቱ የተሸነፈበት፣ ኃይለኝነቱ የተሸነፈበት፣ ለመጀመሪያ ጊዜ ዝቅ ብሎ ማርያምን ይዞ ወደ ኤፌሶን ከተማ ያመራበት፣ ከዛ ጊዜ ጀምሮ ብዕሩን ሲያነሳ ፍቅር፣ ሲያወራ ፍቅር፣ ሲመክር ፍቅር፣ ሲናገር ፍቅር፣ ፍቅር በፍቅር ሆኖ ቀረ። ጨርሻለሁ። መስቀል ከኃይለኝነት ወደ ፍቅርነት፣ ከኃይለኝነት ወደ ተሸናፊነት ያመጣል። አጠገባችሁ አንድ ሰው ብቻ አንድ ጊዜ ባካችሁ፣ አዳዲስ ሰው ጥራ በጌታ አጠገባችሁ ያለውን ሰው መስቀል ይለውጣል።